ካልኩኝ በኋላ በቀጥታ ለዛሬ ለእናንተ ለማቅረብ ይዤው ወደ መጣሁት ጽሑፍ በቀጥታ አመራችኋለሁ። ርዕሱ አገርን መውደድና መገለጫ መንገዱ ይላል። ብዙ ሰዎች አገራቸውን እየወደዱ ፍቅራቸውን የሚገልጡበት መንገድ ግራ አጋብቷል። በጎሳ ምስረታ የተጠመዱ ብዙ ናቸው። በዘር መደራጀት ፋሽን ሆኗል። ለአገር አንድነት ትኩረት መስጠት አቁሟል። አገር የጋራ የብዙ ሰዎች መኖሪያ መሆኗ ተዘንግቷል። ጎረቤቶቻቸውን አባረው ብቻቸውን ለመኖር የሚፈልጉ በዝተዋል። አገር ያለፈ ነገር የታሪክ ማማ ናት። ታሪክን ጠልተው አገር መውደድ በውሃ ላይ መራመድ ነው። የነበረ ከሌለ ያለ አይኖርም። ታሪክ ካልነበረ አገር አልነበረም። አገርን መውደድ ማለት ሰውን መውደድ ማለት ነው። ያለ ሰው አገር የለም። ያለው ጎረቤትህ የነበረው ነው። እሱን ሳትወድ አገር ልትወድ አትችልም። በተግባር ያልተገለጸ ንግግር የጥላቻ ምልክት ነው። በቃላቸው ይጠሩኛል፣ ከልባቸው ግን ክደውኛል እንደተባለ የሆነ ይመስላል። አገርን መውደድ ማለት በአብሮነት ተከባብሮ መኖር ነው። ለብቻ የሆነ አገር የለምና አገር የሕዝብ መኖር ውጤት ነው። አገር ትጠፋለች ሲባል ሕዝብ ይበተናል ማለት ነው። የሚበተነው ወይም የሚፈናቀለው ሕዝብ በጊዜው ካላስቆምከው ችግሩ ተቃርቧል። የመፍረስ ደወሉ ድምፅ ተሰምቷል። አገርን የመውደድ ምልክቱ ችግርን ተቋቁሞ በአብሮነት ማለፍ ነው። ስለ ምጣዱ ሲባል አይጧ ትለፍ እንደተባለው ስለ ሀገር ተከፍቶም ተቸግሮም መከባበርን ማስቀደም ነው። አገር ከጥቅም በላይ ነው። ለሹመት እየተከፋፈልክ አገር እወዳለሁ ብትለኝ አንተ ሞኝ፣ ተሞኝተህ አታሞኘኝ። ላንተ ሹመት ሲባል ስንቱ ክልል ሆነ፣ ስንቱ ልዩ ዞን ሆነ፣ ስንቱ ልዩ ወረዳ ተባለ። ላንተ ከፍ ያለ ሹመት ሲባል መገንጠልን በሕዝብ ብሶት አስታከህ ታነሳሳለህ። በማር የተለወሰ እሬት በፍቅር ሸማ ታበራለህ። ፍቅርና ግብር ለየቅል አደረግከው። የአገር መፍረስ መነሻው የጥቂቶች ሹመት ፈላጊዎች ዲስኩር ነው። ወገኔ ከገባህ ከዘረኝነት አስተሳሰብ ርቀህ ሰው ሁን። ለሰው ቅርብ ጎረቤቱ ነው። ለጎረቤትህ ክብር ስጥ። ማህበረሰቡን ስታከብር ያን ጊዜ የአገር ፍቅር እንዳለህ እንረዳለን። አገር ሊያፈርሱ የተነሱ ሲመቻቸው የማያስታውሱትን ሕዝብ በጎሳ አደራጅተው መሾም የሚፈልጉ ናቸው። ይህ አባባል ትንሽ ይከብድብህ ይሆናል አውቃለሁ። በብሶትህ ገብተው እንደሰበኩ እንዳደነዘዙ። እውነቱ ግን የሐሳብ ዳገቱን ስትወጣ ከተራራው ጫፍ ታገኘዋለህ። የሐሳብ ከፍታ ያስፈልግሃል። ከፍ ብሎ ማሰብ። ከዚያ ስትደርስ የአገር ፍቅሩ ምስጢር ይገባሃል። ኢትዮጵያ ምስጢር ናት የሚለው ይተረጎምልሃል። ምስጢር የሚገባህ በኢትዮጵያዊነት መንፈስ ስታስብ ብቻ ነው። ወገኔ ስማኝ፣ ሌላው ሲኖር ትኖራለህ፣ ብቻህን ግን አትኖርም። ይህም የሚገባህ ርቀህ ስታስብና አሻግረህ ከወንዝ ማዶ ስትመለከት ነው። አገር የጋራ ናት፣ ወንዞቹም የሕይወት ምንጭ ናቸው። በወንዝ ስትለያይ ከሕይወት መስመር ትወጣለህ። ገባህ? የአገር ፍቅር መገለጫው የኔና ያንተ ድምር ውጤት ነው። የመደመር ቀመሩ መሰረት ይህ ነው። ከሊቀ ልሳናት ፍሬው ደምስ።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ።